በፊት fractional number ምንድን ነው እና ደግሞ እንዴት ይሰላሉ? በዋናነት በዚህ topic ላይ የምናየው እንዴት እናሰላቸዋለን የሚለው ነው። Finally ይህን ጥያቄ ሰርተን ክፍልፋይ ቁጥሮችን በሚገባ እንረዳለን ብለን ተስፋ እናደርጋለን ማለት ነው። ክፍልፋይ ቁጥሮች የምንላቸው ምን አይነት ቁጥሮች ናቸው የሚለውን የምናይ ይሆናል። ክፍልፋይ ቁጥሮች ወይም ደግሞ fractional numbers በእንደዚህ አይነት መልኩ የሚገለጹ ሲሆን፣ በእንደዚህ አይነት መልኩ የምናያቸው መልኩ የሚገለጹ ሲሆን ምን አይነት አጠቃላይ ምንድን ናቸው? ከላይ ያለው እና ከታች numerator ኡ እና denominator ኡ አሊያም ደግሞ ላዕሉ እና ታህቱ integer number የሆነ ወይም ደግሞ ድፍን ቁጥር የሆነ ማለት ነው። በ a over b form መቀመጥ የሚችሉ ቁጥሮች በሙሉ fractional number ተብሎ ይጠራሉ። በ a over b form። ነገር ግን a እና b የምን አባል መሆን አላቸው? የድፍን ቁጥር አባል ወይም ደግሞ ስብስብ መሆን መቻል አለባቸው ማለት ነው። የድፍን ቁጥር አባል ወይም ደግሞ ስብስብ መሆን መቻል አለባቸው ማለት ነው። እዚህ ጋር የምናያቸው ለምሳሌ 2/8፣ 3/4፣ ወይ ደግሞ 3/4፣ 5/10 ወይ ደግሞ 5/10፣ 1/4 ወይም ደግሞ 1/4 ተብሎ እዚህ ጋር በ example መልክ የተጠቀሱ ቁጥሮች የክፍልፋይ ቁጥሮች ማስገንዘቢያ ምሳሌዎች ናቸው ማለት ነው። በመቀጠል እንዴት እነዚህን ቁጥሮች እንደምናሰላቸው እንመለከታለን ማለት ነው። በመጀመሪያ ደረጃ ክፍልፋይ ቁጥሮች በመደመር ወይም ደግሞ በመቀነስ በሚመጡበት ሰዓት ላይ እንዴት አድርገን እናሰላለን በሚለው ሀሳብ እንመጣለን ማለት ነው። እንዳልነው ቅድም ክፍልፋይ ቁጥሮች በ a over b form ናቸው የሚመጡት። ሁለት ክፍልፋይ ቁጥሮች ማለት ለምሳሌ ሌላ ክፍልፋይ ቁጥር c over d form ቢመጣ እና እነዚህ ቁጥሮች ወይ ደምሯቸው ወይ ደግሞ ቀንሷቸው ተብሎ በእንደዚህ አይነት ኦፕሬሽን ወይም በእንደዚህ አይነት ስሌት ብንጠየቅ እንዴት አድርገን እንሰራለን የሚለው concept ነው። በመጀመሪያ ደረጃ የምናየው just ቀላል simple ነው፣ አጭር መንገድ አለ። እሱ ምንድነው? Criss cross የሚባል ማለት ነው። እዚህ ጋር የምናያቸውን የመጀመሪያውን ላዕል ከታች ከሁለተኛው ታህት ጋር፣ ከዛ መሀል ላይ ኦፕሬሽናችን አስገብተን የመጀመሪያውን ላዕል ማለት ይሄኛውን a የምንለውን ፊደል፣ ከዛ የሁለተኛውን ቁጥር ታህት d እናባዛለን፣ ከ d ጋር እናባዛለን፣ ሁለቱ እንደዚህ እናባዛለን። ከዛ መሀል ላይ የተጠየቅነው operation plus ከሆነ plus or ደግሞ minus ከሆነ minus አድርገን፣ በመቀጠል ደግሞ የመጀመሪያውን ቁጥር ታህት b ከማን ጋር? ከሁለተኛው ቁጥር fractional number ላዕል ጋር ወይም c፣ እዚህ ጋር ደግሞ ለሁለተኛው ቁጥራችን ማን ነው? ከላይ ላዕሉ c ነው። C እንተካለን። ሁለቱን ቁጥሮች እናባዛለን። እዚህ ጋር ያሉት ሁለቱን ቁጥሮች እናባዛለን። Result ኣቸውን መደመር ከሆነ እንደምራለን፣ የተጠየቅነው። መቀነስ ቀንሷቸው ከሆነ እንቀንሳለን። ለማን እናካፈላለን? ቀጣይ ከታች ላሉት የሁለቱም ታህት እርስ በርስ እናባዛለን። ማለትም b times d። ይህንን form መከተል የሚጠበቅብን ለመቼ ጊዜ ነው? ለመቼ ጊዜ ነው? B እና d እኩል ሳይሆኑ ሲቀር፣ equal ሳይሆኑ ሲቀር፣ equal ካልሆኑ፣ value ኣቸው equal ካልሆነ ይህን መንገድ እንጠቀማለን። እኩል ቢሆኑስ? ለምሳሌ ከታች ያለው b እና d እኩል የሆነ ቁጥር ቢኖርስ? እዚህ ምን እናደርጋለን? የላይኛው በቃ ቀጥታ ቁጥሩ ራሱ ላዕላቸው ቀጥታ ነው የሚደመረው። ያ ማለት a ብለን መደመር ከሆነ እንደምረዋለን፣ መቀነስ ከሆነ እንቀንሰዋለን። ከዛን c ሲካፈል ተመሳሳይ ስለሆነ ሳናባዛው አንዱን ብቻ ወይ b ወይ d ሁለቱም እኩል ስለሆኑ አንደኛቸውን እዚህ ጋር እናስቀምጣለን። Value ኣችን ይሄ ይሆናል ማለት ነው። እሺ፣ ስለዚህ እዚህ ጋር የተሰጡትን example ኦች በመስራት እናያለን ማለት ነው። እሺ፣ የመጀመሪያው example 1/7 plus 3/7 ነው። ስለዚህ እዚህ ጋር ስናይ ታህታቸው የሁለቱም ተመሳሳይ ነው። ስለዚህ የላይኛው ላዕሉ ብቻ እንደምራለን። 1 1 ሲደመር 3 የዚህ የመጀመሪያው ቁጥር ላዕሉ አንድ ነው፣ የሁለተኛው ቁጥር ላዕሉ ሶስት ነው። So አንድ ሲደመር ሶስት ሲካፈል የታችኛውን አንዱ እኩል ስለሆነ አንዱ እንጽፋለን ማለት ነው። እዚህ አንድ ሲደመር ሶስት ስንት ይመጣል? 4/7። ስለዚህ የመጀመሪያው የዚህኛው መልሳችን 4/7 ነው። ስለዚህ ክፍልፋይ ቁጥሮች ተመሳሳይ ታህት ካላቸው የላይኛውን ቁጥር ወይ እንደምራለን ወይ እንቀንሳለን። እንደተጠየቅነው መደመር ነው። እዚህ ጋር so እዚህ ጋር ደምረናል። መቀነስ ቢሆን ኖሮ እንቀንስ ነበር ማለት ነው። ወደ ሁለተኛው እንሂድ። ይሄ የመጀመሪያው ነው። ወደ ሁለተኛው ስንሄድ ሁለተኛው ስንት ነው? 2/5 ሲደመር 8/15። እሺ፣ ይህን ቁጥር በምታዩበት ሰዓት ላይ ታህቱ የሁለቱም ይሄኛው አምስት ነው፣ ይሄ 15 ነው። So የተለያየ ነው። ስለዚህ ቅድም እንዳልኳችሁ criss cross method እንጠቀማለን። That means የመጀመሪያውን ቁጥር ላዕሉን ከሁለተኛው ቁጥር ታህት ጋር፣ ታህት ማለት ከቺ over ምልክቷ አለች፣ የማካፈል ምልክቷ ከእሷ በታች ያለው ማለት ነው። ስለዚህ ሁለት ሲባዛ በ15 ሁለቱ ቁጥሮች እናባዛለን። ከዛን የተጠየቅነው መደመር ስለሆነ መደመር እናደርግና ቀጣይ ደግሞ የመጀመሪያውን ቁጥር ታህት ከሁለት እንደዚህ አይነት X ምልክት ተጠቅመን ይሄኛውን ከዚህኛው፣ ይሄኛውን ከዚህኛው፣ so የመጀመሪያውን ታህት ከሁለተኛው ላዕል ጋር እዚህ አምስት ሲባዛ በማን በስምንት እናደርጋለን። ከን ታህቶቹን እርስ በርስ እናባዛለን። 5 times 15 ማለት ነው። ስለዚህ ይሄኛው እንደዚህ እናደርግና ሁለት ሲባዛ በ15 30 ይመጣል። ሲደመር አምስት ሲባዛ በስምንት 40 ይመጣል አይደል? ከዛን ሲካፈል 75። ስለዚህ እዚህ ጋር አሁን ማቃለል የምንችለው ቁጥር ካለ እናቃላለን። ይሄን እዚህ ጋር አሁን ቅድም እንደምራቸዋለን። እዚህ value ያቸውን ስንት ይመጣል ማለት ነው? ይሄ ቁጥር 30 ሲደመር 40 70 ሲካፈል ለ75 ማለት ነው። So የጋራ ምን አላቸው የሁለቱ? ለምሳሌ በአምስት በአምስት ብናቃለው፣ ይሄን በአምስት ብናቃለው 15 ይመጣል። ይሄኛው በአምስት ቢቃለል ስንት ይመጣል? 14 ይመጣል አይደል? So የመጨረሻው value ሲቃለል ይሄን ይመስላል ማለት ነው። ይሄን ይመስላል ማለት ነው። የትኛው? የዚህ የሁለተኛው መልስ። So ወደ ሶስተኛው እንሂድ። ሶስተኛው ጥያቄ ላይ ምንድነው የሚለው? 2 over 3 then plus 1 over 4። እንደ ቅድሙ እዚህ ጋር ምናቸው የተለያየ ነው፣ ታህታቸው የተለያየ ነው። So ታህቱ የተለያየ ቁጥር ከሆነ የምንጠቀመው ምንድን ነው አልኳችሁ? Criss cross ነው። ስለዚህ እሷን concept ማሰብ a times d then plus or minus c times b over bd ተብሎ ይሰራል ማለት ነው። So እዚህኛውም ጋር አሁንም criss cross እንጠቀማለን። ይሄኛውን value ከዚህኛው value ጋር መጀመሪያ፣ ስለዚህ two times ስንት? Four። ይሄን አንድ ላይ እንጨርሳለን። ከዚህ ጋር የተጠየቅነው plus ነው። So እዚህ ጋር plus እናደርጋለን። Three times one ስንት ይመጣል? ሶስት ሲባዛ በአንድ three times one እንደዚህ እናደርጋለን። ከዛን የታችኛውን እርስ በርስ እናባዛለን። ስንት? Three times 12, I mean four። እሺ፣ then ሁለት ሲባዛ በአራት ስምንት ሲደመር ሶስት ሲባዛ በአንድ፣ ሶስት ሲባዛ በአንድ ሶስት፣ then ሶስት ሲባዛ በአራት 12። The value of 8 plus 3 ስንት ይመጣል? ስምንት ሲደመር ሶስት ስንት ይመጣል? 11 ይመጣል። Then ታህቱ ስንት ነው? 12 ማለት ነው። ስለዚህ ይሄ የሶስተኛው ጥያቄ result ኡ ወይም ውጤቱ ይሄ። እሺ፣ ወደ አራተኛው እንሄዳለን። አራተኛው 3 over 10ኛ ሲቀነስ 1 over 10ኛ። አሁንም ታህቱ ተመሳሳይ ስለሆነ እሱን አንዱን እንወስዳለን አልኳችሁ። ከላይ ያለውን ቀጥታ ቁጥሩን ብቻ ወይ እንደምራለን ወይ እንቀንሳለን። እዚህ ጋር መቀነስ ነው። ስለዚህ ሲቀነስ አንድ እናደርጋለን። ስለዚህ ሁለት ስንት አስረኛ፣ ይሄ ሲቃለል ይሄ በሁለት አንድ ይመጣል። ሁለት በሁለት ሲካፈል ይሄኛውንም በሁለት ስናካፍለው አምስት ይመጣል። ስለዚህ ይሄ ስለማቃለል ሌላ ጊዜ ላይ እናያለን ማለት ነው። መልሱ 2/10 ወይም 1/5 ነው። ተመሳሳይ ነው ማለት ነው። Then አራተኛ አምስተኛ እንሄዳለን። እሱ ስንት ነው? 11 11 24ኛ ሲቀነስ 3 ስምንተኛ ነው። እዚህ ጋር ስንመለከት 28 እዚህ ጋር 8 ነው። ምንድን ነው እዚህ ጋር criss cross ማድረግ እንችላለን ባጭሩ። ነገር ግን አንዳችን መንገድ ላሳያችሁ። እሱም 11 24 ማለት 8 ሲባዛ በስንት ነው? በ3 ነው። ሲቀነስ 3 ስምንተኛ አይደል? 8 ሲባዛ በ3 24 ነው። የስምንት ነው። ስለዚህ እነዚህ ሁለት ቁጥሮች ካየናቸው ይሄ እዚህ ጋር የጻፍነው ቁጥር የዚች የስምንት ብዜት ነው። በስንት አባዝተ ነው? በ3። ስለዚህ ተመሳሳይ ቁጥሩ የሆነ ቁጥር ተመሳሳይ የአንድ ቁጥር ብዜት ውስጥ ከሆነ የአንድ ቁጥር ወይም እዚህ ጋር ምን የአንድ አንደኛው ታህት ሌላኛውን ታህት በሆነ ቁጥር ያክል አባዝተን የምናገኘው ከሆነ፣ ለምሳሌ የዚህኛውን ታህት በስንት አባዝተን ነው? በ3 አይደል? ስምንትን በ3 ስናባዛው 24 አገኘን። So ያ ተባዝቶ የመጣው ቁጥር እንደ numerator ወይም ደግሞ እንደ ታህት ሆኖ ማገልገል ይችላል ማለት ነው። ወይም ደግሞ እንደ ቅድሙ ነገሩን ሳናወሳስብ criss cross አድርገን 24 ሲባዛ በ3 11 ሲባዛ በ8 ማድረግ እንችላለን። አሊያም ደግሞ ቅድም እንዳልኳችሁ ይህ ስንት ነው? 24 ነው አይደል? So 24ን የጋራ ወስደን የላይኛውን እቺ እንትኑን የወሰድንበት numerator ን የወሰድንበት part ላይ ታህቱን የወሰድንበት ይሄኛውን አይደል? የዚህኛው 24 ነው እዚህ ጋር ሲጠቀም ነው። ስለዚህ ይሄኛው ቁጥር ከላይ ላዕሉ እንዳለ ይቀመጣል ማለት ነው። እንዳለ ይቀመጣል። Then ሲቀነስ ከሆነ ሲቀነስ፣ ሲደመር ከሆነ ሲደመር፣ የሁለተኛውን ቁጥር ግን ላዕሉን ምን እናደርጋለን? እዚሽ ጋር ባለችው አባዢ እናባዘዋለን ማለት ነው። ያ ማለት ስንት ነው? እዚሽ ጋር ያባዛና ስንት ነው? 3 አይደል? So የዚህኛውን ቁጥር በስንት እናባዘዋለን? በ3 እናባዘዋለን ማለት ነው። ይሄ ማለት 11 ሲቀነስ 3 ሲባዛ በ3 9 ሲካፈል ለ24 ይሆናል አይደል? So 11 ሲቀነስ 9 2 ነው። ከታች ደግሞ ስንት አለ? 24 አለ። ስናቃለው ይሄ በሁለት አንድ ይመጣል። ይሄ ደግሞ በሁለት ስንት ይመጣል? 12 ይመጣል ማለት ነው። So የዚህኛው 11 24ኛ ሲቀነስ 3 ስምንተኛ ይሄን ይመስላል። አሊያም ደግሞ ቅድም በነገርኳችሁ መሰረት ደግሞ criss cross ብናደርገውም እንችላለን። 24 ሲባዛ 11 ሲባዛ በ8 እናደርጋለን 88 ሲቀነስ 24 ሲባዛ በ3 ደግሞ 24 ሲባዛ በ3 60 ነው 72 አይደል? 72 መሰለኝ። አዎ 72 ከዛ ሲካፈል 24 ሲባዛ በ8 8 ሲባዛ በ4 32 8 ሲባዛ በ2 16 ከ3 ጋር 19 so 192 ማለት ነው። So ይሄን value ስንቀንስ ስንት ይመጣል? 8 8 16 16 ይመጣል። እዚህ ጋር 192 ይመጣል ማለት ነው። 192 ይመጣል። እዚህ ይሄን በስምንት ይሄ ማለት አሁን ወደዚህኛው እንምጣና በዚህች እዚህ ጋር እንዳለች ጨርስላችሁ። እሺ 16 ማለት 8 ሲባዛ በስንት ማለት ነው? በሁለት ማለት ነው። 192 ማለት ደግሞ እዚህ ጋር ያመጣ ነው ስንት? 24 ነው። 8 ሲባዛ በስንት? በ24 አይደል? በ24። ስለዚህ እዚህ ጋር ተመሳሳይ የሆኑ ቁጥሮችን ማጥፋት እንችላለን። 8 እና 8 እናጠፋለን። ስንት ይቀረናል? 2 24ኛ ይቀራል ማለት ነው። ስለዚህ አሁን ደግሞ በሁለት አንድ ይመጣል። በሁለት ስንት ይመጣል? 12 ይመጣል። ስለዚህ የዚህኛው ቁጥር value ስንት ይመጣል ማለት ነው? 1/12ኛ ማለት ነው። እንቀጥላለን ወደ መጨረሻው ጥያቄያችን። የመጨረሻው ጥያቄያችን 5/6 ሲቀነስ 1/16 አለ።
ስለዚህ እዚህ ጋር የተለያየ ታህት ነው ያለን፣ አንዱም የአንዱ ብዜት አይደለም። ስለዚህ ያለን አማራጭ criss cross ነው። 5 ሲባዛ በ16 ይሄኛው ቁጥር ሲባዛ በዚህኛው ቁጥር፣ ስለዚህ 5 ሲባዛ በ16 ይሄኛውን፣ ከዛ እዚህ ጋር የተጠየቀው መቀነስ ስለሆነ ሲቀነስ 6 ሲባዛ በአንድ ማለት ነው። 6 ሲባዛ በአንድ ሲካፈል 6 ሲባዛ በ16። ስለዚህ 5 ሲባዛ በ16 ስንት ይመጣል? Value 80 ይመጣል። ሲቀነስ 6 ሲባዛ በአንድ 6 ይመጣል። 6 ሲባዛ በ16 96 ይመጣል። 80 ሲቀነስ 6 74 ይመጣል። ሲካፈል 96። ይህን ቁጥር እናንተ አቃሉትና የመጨረሻ ውጤቱን ታገኛላችሁ ማለት ነው። Example ብቻ ሰራላችሁና ከሁለቱ የሚባለው አንድ challenge አይተን በዛሬው ትምህርታችን እንጨርሳለን ማለት ነው። እሺ፣ ማባዛትና ማካፈልን ስናይ ከመጀመሪያው ከማባዛት እንጀምርና ሁለት ክፍልፋይ ቁጥሮች a over b ሲባዛ c over d አይነት form በዚህ አይነት ቅርጽ ከመጣልን ማባዛት ሲሆን just ታህቱን ከታህቱ ጋር፣ ላዕሉን ከላዕሉ ጋር፣ ታህቱን ከታህቱ ጋር ቀጥታ ማባዛት ነው ማለት ነው። ስለዚህ 2 ሲባዛ በ3 7 ሲባዛ በ5 ስንት ይመጣል ማለት ነው? 2 ሲባዛ በ3 6፣ 7 ሲባዛ በ5 35 ማለት ነው። ውጤታችን ይሄ ይሆናል። በጣም ቀላል ነው። ሌሎችን መሞከር ትችላላችሁ። የማባዛቶቹ እናንተ ሁለት እና ሶስት እንትውላችኋለሁኝ። ማካፈሉ ጋር 9 ሲካፈል 11፣ 9 11ኛ ሲካፈል 5 ስድስተኛ። በእንደዚህ አይነት form የሚመጣ ደግሞ ከሆነ ምንድነው የምታደርጉት? እዚህ ጋር ለምሳሌ a over b ሲካፈል c over d አይነት form ከመጣ ሁለተኛውን fractional number ወይም ክፍልፋይ ቁጥር ታህቱ ላዕል ላዕሉን ታህት ማድረግ ብቻ ነው የሚጠበቅባችሁ። ከዛን እዚህ ጋር ያለችው ማካፈል ወደ ማባዛት ትቀየራለች። ወደ ማባዛት ከቀየራችሁ ቀጥታ በእንደዚህ ማባዛት ነው ማለት ነው። ላዕሉን ከላዕሉ ጋር፣ ታህቱን ከታህቱ ጋር። እዚህ ጋር ምንድነው የምታደርጉት? ይሄ ወዴት ይቀይራል ማለት ነው? A over b ታደርጉታላችሁ። የመጀመሪያው እንዳለ ነው። ከዛ ሲባዛ ይሆናል፣ ይቀየራል። ለምንድን ነው የሚቀየረው? ይሄ ታህቱን ላዕል ታደርጉታላችሁ። D ን ወደ ላይ፣ C ን ደግሞ ወደ ማን? ወደ ታች። ከዚህ በኋላ በላይኛው form መሰረት የላይኛውን ከላይኛው የታችኛውን ከታችኛው ማባዛት፣ አሊያም እንዲሁ እንዳለ A ን ከ d ጋር አባዝታችሁ ሲካፈል ትሉና ደግሞ b ን ከ c ጋር ታባዛላችሁ ለማለት ነው። ስለዚህ እዚህ ጋር ይሄኛውንም 9 over 11 ይሆንና ሲባዛ 6 over 5 ይሆናል። ስለዚህ እዚህ ጋር 9 ሲባዛ በ6 ሲካፈል 11 ሲባዛ በ5 ይሆናል ማለት ነው። 9 ሲባዛ በ6 ውጤታቸው ስንት ነው የሚሆነው? 54 ይሆናል። 5 ሲባዛ በ11 55 ይሆናል። እዚህ ሌሎችንም በዚህ አይነት መንገድ መሞከር ትችላላችሁ ማለት ነው። እሺ፣ በዛሬው ዕለት ደግሞ በመጨረሻ ይሄን ጥያቄ እንዴት ልንሰራው እንደምንችል አይተን በዚሁ ትምህርታችን እንጨርሳለን። ስለ fractional number ያለውን ምናልባት ሌሎች detail የምትፈልጉት ነገር ካለ comment ላይ ያሳውቁን። ስለዚህ እነዚህ አይነት ጥያቄዎች ሲመጡ ያው ምንጊዜም maths ላይ priority ወይም ደግሞ ቅድሚያ የምንሰጣቸው ነገሮች አሉ፣ እንደ ኦፕሬሽናቸው ወይም እንደ ስሌታቸው ማለት ነው። እዚህ ምንጊዜም ቅንፍ ካለ ከ inner ወይም ከውስጠኛው ቅንፍ ጀምረን ወደ ውጨኛው እየጨረስን እየጨረስን እንመጣለን ማለት ነው። ስለዚህ የውስጠኛው ቅንፍ እዚህ ጋር ያለችዋ ቅንፍ ነች። እሷም በውስጥ የያዘችው 1 1/12ኛ ሲደመር 3 አራተኛን ነው። እዚህ ይሄን እናሰላና ቀጣይ ደግሞ ቀጣይ ያለችዋን የውጨኛዋን ቅንፍ እንሰራለን ማለት ነው። እዚህ ቅድም ደግሞ እንደዚህ አይነት ቁጥሮች ካሉ ታህታቸው ምን መሆን አለበት? ወይ ተመሳሳይ መሆን አለበት በቀላሉ ለመስራት፣ አሊያ ደግሞ የጋራ የሆነ ምን ያላቸው ብዜት ያላቸው ወይም አንደኛው ታህት ለሌላኛው ታህት በሆነ ቁጥር ተባዝቶ ይመጣ ከሆነ ትልቁን ቁጥር ወስደን ከዛን ያነሰችዋን ደግሞ በተባዛችበት ቁጥር እናባዛለን ተባብለናል። እዚህ ይሄ ምን ማለት ነው? ይሄኛው ቁጥር ለምሳሌ 1 over 3 ሲባዛ በ4 ተደርጎ መቀመጥ ይችላል። 12 የሚባለው ቁጥር ከዛን ሲደመር 3 over 3 ስንተኛ? አራተኛ።
እዚህ ጋር ስናይ እችኛዋን አራት በስንት አባዝተናት 12 የመጣችው? በሶስት አባዝተናት። አራትን በሶስት ስናባዛ ወይም እዚህ ያለችውን አራት በሶስት ስናባዛት ማለት ነው። ስለዚህ ይሄኛው ቁጥር የዚህኛው ቁጥር ብዜት ከሆነ ምን ማድረግ እንችላለን? የጋራ ያንን ቁጥር መውሰድ፣ ሶስት ስንተኛ ሶስት ሲባዛ በአራት የሚለውን ቁጥር እንወስዳለን። ትልቁን ቁጥር እንወስዳለን። ያን የወሰድንበትን ቁጥር ላዕሉን ራሱን ቁጥር እንጠቀማለን። እዚህ ጋር ስንት ነው? የ12 ላዕሉ አንድ ነው። ከመደመር ከሆነ መደመር፣ መቀነስ ከሆነ ምን አልኳችሁ? መቀነስ። ስለዚህ እዚህ ጋር መደመር ነው። ይቺ ደግሞ ያልወሰድንባት ይቺን አራትን አሁን እዚህ ጋር ማንን የወሰድነው? 12 ናት፣ ወይም ሶስት ሲባዛ በአራት ነው የወሰድነው። ስለዚህ ያልወሰድንበትን ላዕሉን ደግሞ እዚህ ጋር ባባዛናት ምን ታህት ላይ ባለችው በዚችኛው ቁጥር የምታባዛው ስንት ነው? ሶስት ነች አይደል? እሷን በዚች እናባዛለን። ስለዚህ ሶስት ሲባዛ በስንት? በሶስት ማለት ነው። እዚህ ይሄ ማለት አንድ ሲደመር ዘጠኝ ሲካፈል ሶስት ሲባዛ በአራት 12። ይሄ ማለት 10 12ኛ ይሆናል ማለት ነው። 10 12ኛ ማለት ሲቀል 10 12ኛ ማለት ይሄ በሁለት ይሄ በሁለት ስናቃለው አምስት ስድስተኛ ሆነ ማለት ነው። ስለዚህ ይቺ ውስጠኛዋ ክፍል ውጤቷ አምስት ስድስተኛ ነው። ስለዚህ አምስት ስድስተኛ አሁን ደግሞ ሲካፈል ይልና አራት ሰባተኛ ይሆናል። የትኛው እቺ ይሄኛው ቁጥር በምን ተቀየረ? አምስት ስድስተኛ የሚለው ከዛ ማን አለች ሲካፈል ከዛስ አራት ሰባተኛ አራት ሰባተኛ ከውጪ ደግሞ ሁለት አስረኛ አለች። ይሄን ስንጨርስ ደግሞ ከዚህኛው ጋር ምን እንላለን? ያው ቅንፍ ብቻ ነው ማለት ማባዛት ነው እንደማለት ነው። ቀጣይ ደግሞ እናባዛለን ማለት ነው። ስለዚህ ይቺን የውስጠኛውን ብቻ ስንሰራ አምስት ስንተኛ ስድስተኛ ሲካፈል ስንት? አራት ሰባተኛ። ማካፈል ከሆነ ሁለተኛው ቁጥር ላዕሉን እና ታህቱን እንቀያይረዋለን ተባብለናል። ስለዚህ ይሄ ወደ ምን ይቀይራል ማለት ነው? አምስት ስድስተኛ ሲባዛ ሰባት አራተኛ፣ አራት ወደታች ወረደ፣ ሰባት ደግሞ ወደ ላይ ወጣ ማለት ነው። እዚህ ውጤቱ ደግሞ ማባዛት ሲሆን ቀጥታ ማባዛት ነው ብለናል። አምስት ሲባዛ በሰባት 35፣ ስድስት ሲባዛ በአራት ደግሞ 24 ይሆናል። ይህ 35 24ኛ የየትኛው ውጤት ነው ማለት ነው? እዚህ ጋር ያለችው ውጤት ነው። እዚህ ይሄ ከዚህኛው ጋር እኩል ከሆነ ማስገባት እንችላለን። ስለዚህ እዚህ ጋር ከውጪ ምን አለን ብለናል? እዚህ ጋር ምን አለን ብለናል? ሁለት አስረኛ፣ ሁለት አስረኛ። ከዛ እዚህ ጋር ምን አለች? ማባዛት። ከዛስ በዚህኛው ፋንታ ማን ተካለን? ይሄ 35 ስንተኛ? 24ኛ። ስለዚህ ይህን ስራ እንዴ ስለዚህ ይሄ ቁጥር ስንሰራው መጀመሪያ ይህን ቁጥር ዝም ብለን ማባዛት እንችላለን። ያው ማባዛት ስለሆነ ከላይ በላይኛው ታህቱ በታህቱ ማባዛት እንችላለን። ነገር ግን በጣም ትልቅ ቁጥር እንዳይሆንብን የሚቃለል ቁጥር ካለ እናቃለለን። ታህት ሆኖ ከላዕሉ ጋር መቃለል የሚችል ከሆነ፣ ላዕሉም ሆኖ ከታህቱ ጋር መቃለል የሚችል ከሆነ፣ አሁን እዚህ ጋር 10 ከሁለት ጋር መቃለል ትችላለች፣ ከ35 ጋር መቃለል ትችላለች። So ከሁለት ጋር ብናቃላት በሁለት አንድ፣ በሁለት ደግሞ ስንት ይመጣል? አምስት ይመጣል። ስለዚህ አንድ አምስተኛ ይሄ ወደ ምን ተቀየረ ማለት ነው? አንድ አምስተኛ ሲባዛ 35 ስንተኛ? በ24። አሁንም ይሄኛው አምስት ደግሞ ከዚህኛው ጋር መቃለል ይችላል። በአምስት አንድ፣ በአምስት ደግሞ ስንት ይመጣል? በአምስት ስንት ይመጣል? ሰባት ማለት ነው። ስለዚህ እዚህ ጋር አንድ አለን ሲባዛ እዚህ ጋር ስንት ቀረን? ሰባት። ሲካፈል እዚህ ጋር አምስቷን አጥፍተና ስንት ቀርቶናል? አንድ። ስለዚህ እዚህ ጋር ስንት አለ? 24። ስለዚህ ይሄ ቁጥር አንድ ሲባዛ በሰባት ሰባት ሲካፈል አንድ ሲባዛ በ24 24። ስለዚህ የዚህ ቁጥር የመጨረሻ ውጤቱ solution ኑ ወይም መፍትሄው 7